ኡርጎ ኡሾቹ አባ የጋሞ ተወላጅና የሀገር ሽማግሌ ናቸው። ግን ደግሞ ለዘመናት ከኦሮሞ ሕዝብ ጋር ኖረዋል። ቤተሰባዊ መስተጋብርንም ፈጥረዋል። በተለይም እንደ ኢሬቻ ያሉ የአደባባይ በዓላትን አብረው ሲያከብሩ ቆይተዋል።
ረጅም ጊዜ ከኦሮሞ ጋር አሳልፍ ያለው ክፉን ደጉን ምኑም አብረን ተከፋፍለን እየበላን ተመካክረን እየኖረን እንደ ወንድም፣ እንደ እህት፣ እንደ አባት፣ እንደ ልጅ ሆነን። ስለዚህ ያለውም የኢሬቻ በዓል የወደፊትም አከብራለሁ፣ አሁን አከብራለሁ። ሰላም ነው።
በእርግጥ የኢሬቻ በዓልን የኦሮሞ ሕዝብ ከዘመን ዘመን ጠብቆና አጽንቶ ያሻገረ ነው። ነገር ግን ሁሉም በአንድነት የሚያከብረው መሆኑ የአብሮነት የምስጋና በዓል መሆን ችሏል።
ስሙ የኦሮሚያ ይባላል እንጂ የኦሮሞ አይደለም፣ የኢትዮጵያዊ ነው፣ የአፍሪካ ነው። አንድነት ነው፣ ፍቅር ነው። አመት አመት ፈጣሪ ሰማይ አምላክ ሰላም ስላደረሰ ምስጋና ማቅረብ ነው። ለእግዚአብሔር ምስጋና ማቅረብ ነው።
አብሮነት ያሰኘው ትልቁ ነገር ሁሉንም ጠራ። ከጊዜና ቦታ ጋር ስንለያይ ተለያይተን ቋንቋውን ተረሳስተን ነው እንጂ የአንድ አባት። ለዚህ ነው መልካችንም አንድ የሆነ ባህላችንም አንድ ሆኖ ሁላችንም መታችሁ ለማክበርም ሁላችንም ተገናኝተን የመከባበርም ደረጃ በቃ ነው።
ለዚህ ዓመት ያደረስከን ምስጋና ይግባክ ብለን ነው ያንን ኢሬቻ ማንንም የሚከለክል ማንንም የሚገድብ አይደለም። ሁሉንም አቀፍ ነው። የፈለገ ሰው ማንም ሰው መጥቶ ኢሬቻውን የሚያደርግ ነው። ተፈቃቅረን ተወዳድረን ሁላችንም መርቀን ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ እንትን ነው ብለን እንትን የምንልበት ነገር ከኛ ጋር የሆነውን እንደውም ደስ ብሎን ነው ተቀብለን ነው እንትን የምንለው።
ኢትዮጵያውያን ኢሬቻን የመሰሉ በጋራ የሚከበሩ የገዘፉ በዓላት ባለቤቶች ናቸው። የእነዚህን በዓላት አቅም በማሳደግ ካላቸው ሀገራዊ መልክ ከፍ ባለና በሌሎች በጋራ የተሳኩ አይነት ልማቶች በአደባባይ እንዲገለጡ መስራት ደግሞ ከሁሉም ይጠበቃል።
ትልቅ በዓሎች አሉ፣ ለኢትዮጵያ ትልቅ በዓላቶች አሉ። እነኚህ በዓላቶች ማደግ አለባቸው። በዓለምም በአፍሪካ መታወቅ አለባቸው። ብዙም ተደብቆ የነበሩት በዓላቶች ስለነበሩ እነኚህ በዓላቶች ግልጽ ሆኖ የኢትዮጵያ በዓል ስለሆኑ ግልጽ ቢሆኑ፣ አንድነት ብንፈቅር፣ አንድነት ብናደርግ፣ መልካምነት ብናደርግ ለእኛ ትልቅ ነገር ነው።
አባይ ላይ ዘምቶ ይህንን ባህር እንደከተረ ሁሉ ይህን ባህል ደግሞ ቢያሳድገው፣ ሁለተኛ ኢትዮጵያ ውስጥ እንዲህ አይነት ነገር አለ፣ መስህብ ይሆናል። እነዚህ የውጭ እንትኖች የቱሪዝም መስህብ ይሆናል፣ ለእድገት ምንጭ ይሆናል፣ ለአገር ክብር ይሆናል፣ ለሰው ልጅ ፍቅር ይሆናል።